ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ዲፕሎማሲያችን ነው። በየሳምንቱ ወደ እናንተ የሚደርሰው የዲፕሎማሲያችን መሰናዶው የውጭ ጉዳይ ሚኒስቴርና የኢትዮጵያ ቴሌቪዥን በጋራ በመሆን ወደ እናንተ የሚያደርሱት ዝግጅት ነው። አብራችሁ እንድትሆኑ የአክብሮት ግብዣችን ነው። ዘላለም መሉ ፕሮግራሙን እየመራሁ ከእናንተ ጋር ቆይታ አደርጋለሁ። ተመልካቾቻችን፣ ዝግጅታችንን የምንጀምረው መረጃ ዲፕሎማሲን ወደ እናንተ በማድረስ ነው። የውጭ ጉዳይ ሚኒስቴር ሳምንታዊ አክራሞት ምን ይመስላል የሚለውን ተከታትለን እንመለስ።
የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን የግብፅ አምባሳደር መሐመድ ጋድን አሰናበቱ። ፕሬዝዳንት ታዬ አጽቀሥላሴ የኢትዮጵያና የግብፅ ዕጣ ፈንታ በተፈጥሮና በባህል የተሳሰረ መሆኑን በሽኝት መርሃ ግብሩ ላይም ገልጸዋል። ፕሬዝዳንቱ የሁለቱን ሀገራት ቀጣይ ግንኙነት ለማሳደግ ጥበብ፣ አርቆ አሳቢነትና የጋራ ትብብር ማዕቀፍ ዋነኞቹ የግንኙነት ምሰሶች መሆን እንደሚገባቸውም አጽንኦት ሰጥተዋል። የኢፌዴሪ ፕሬዝዳንት ታዬ አጽቀሥላሴ የስራ ጊዜያቸውን ያጠናቀቁትን የጀርመን አምባሳደር ጄኔሳን ፊልድን አሰናበቱ። ፕሬዝዳንቱ በሽኝቱ መርሃ ግብር ላይም በኢትዮጵያና በጀርመን መካከል ያለውን ጠንካራ ግንኙነት ማጠናከርና አዳዲስ የግንኙነት መስኮችን ማስፋት እንደሚገባ ገልጸው ለተሰናባቹ አምባሳደር ቀጣዩ አዲሱ ተልዕኳቸው ስኬታማ እንዲሆን መልካም ምኞታቸውን ገልጸዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ ከሩዋንዳ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር አምባሳደር ኦሊቨር ፓትሪክ ኒዱ ጋር በስልክ ተወያይተዋል። ሁለቱ ሚኒስትሮች በሁለትዮሽ ቀጠናዊና አህጉራዊ ጉዳዮች ዙሪያም የሁለቱን ሀገራት ብሔራዊ ጥቅም በሚያስጠብቁ ጉዳዮች ዙሪያም ተወያይተዋል። የውጭ ጉዳይ ሚኒስትር ዶክተር ጌዲዮን ጢሞቴዎስ አዲስ ከተሾሙት የብሩንዲ የውጭ ጉዳይ ቀጠናዊ ውህደትና የልማት ትብብር ሚኒስትር ዶክተር ኤድዋርድ ቢዚማን ጋር የስልክ ውይይት አካሄዱ። ዶክተር ጌዲዮን ዶክተር ኤድዋርድ ቢዚማን አዲሱ የብሩንዲ ውጭ ጉዳይ ሚኒስትር ሆነው በመሾማቸው የተሰማቸውን ደስታ ገልጸዋል። ሁለቱ ሚኒስትሮች በሁለትዮሽ ቀጠናዊና አህጉራዊ ጉዳዮች ዙሪያም የሁለቱን ሀገራት ብሔራዊ ጥቅም በሚያስጠብቁ ጉዳዮች ዙሪያም ተወያይተዋል። ኢትዮጵያ በህንድ ፓትና እየተካሄደ ባለው ሶስተኛው የቤናሌ ትርኢት አፍሪካን በመወከል ተሳታፊ ሆናለች። በ2 ዓመት የሚካሄደው በቤናሌ ትርኢት የደቡብ ዓለም ሀገራትን የሥነ ጥበብ ታሪክ እርስ በርስ ማጋራትን ዓላማ ያደረገ ነው። የኢትዮጵያን ልዩ ልዩ ባህላዊ ቅርስ፣ ጥንታዊ ስልጣኔ፣ አስደናቂ የጥበብ ስራዎችና ማራኪ ቀለሞችና አጉልቶ የሚያሳይ ልዩ ልዩ የጥበብ ስራዎች በትርኢቱ ላይ ቀርበዋል። ኢትዮጵያ ሁለተኛውን የአፍሪካ አየር ንብረት ጉባኤና የአፍሪካ ካሪቢያን ማህበረሰብ ሀገር መሪዎችን ጉባኤ በተሳካ ሁኔታ ለማስተናገድ ዝግጁ መሆኗን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርሃኑ ጸጋዬ ገለጹ። ጉባኤዎቹን ስኬታማ ሆነው እንዲካሄዱ በማድረግ የኢትዮጵያን ዝግጅት አቅም ከፍታ በማሳየትና በዓለም አቀፍ ማህበረሰብ ዘንድ የሀገራችንን አዎንታዊ ገጽታ ለመፍጠር ግብ ተቀምጦ እየተሰራ እንደሆነ የውጭ ጉዳይ ሚኒስትር ዴኤታና የብሔራዊ ኮሚቴ ሰብሳቢ አምባሳደር ብርሃኑ ጸጋዬ ገልጸዋል።
ሁለተኛው ሀገር አቀፍ የኢኮኖሚ ማሻሻያ የውጭ ቀጥተኛ ኢንቨስትመንትን ለማበረታታት ሚናው የጎላ እንደሆነ ይታመናል። የኢኮኖሚ ማሻሻያው የያዛቸውን አዳዲስ የኢንቨስትመንት መመሪያዎች፣ ሕጎች የውጭ ቀጥተኛ ኢንቨስትመንት ከማሳደግ አንጻር ምን አስተዋጽኦ ይኖረዋል የሚለው ቀጣይ ፕሮግራማችን ነው። ተከታትለን እንመለስ።
ቡና በኢትዮጵያ ኢኮኖሚ ውስጥ የጀርባ አጥንት ነው። በ2017 ዓ.ም ኢትዮጵያ 468,967 ሜትሪክ ቶን ቡና ወደ ዓለም አቀፍ ገበያ በመላክ 2.6 ቢሊዮን ዶላር ገቢ ማግኘት ችላለች። ይህም በኢትዮጵያ የቡና የወጪ ንግድ ታሪክ አዲስ ክብረ ወሰን ሆኖ ተመዝግቧል። ኢትዮጵያ ከቡና የወጪ ንግድ ማግኘት ያለባትን ያህል ገበያ ለመሳብ እንድትችል በተለያዩ ሀገራት የሚገኙ ኤምባሲዎችና ሚስዮኖች የተለያዩ ስራዎችን ይሰራሉ። በእንግሊዝ የኢትዮጵያ ኤምባሲ የቡና ምርትን በማስተዋወቅ የውጭ ምንዛሪ ገቢን ለማሳደግ ያለመ መድረክ አዘጋጅቶ ነበር።
Ethiopia is not only the birthplace of humanity, but also the birthplace of coffee.
ኢትዮጵያ የሰው ዘር መገኛ ብቻ ሳትሆን የቡና ምርትም ምንጭ ናት። ለምርታማነት ምቹ በሆነው የመሬት አቀማመጥና የአየር ንብረቷ ላይ የበቀለውን ይህንን ውድ ስጦታ ለዓለም አካፍለናል።
የኢትዮጵያ ቡና የሚያምር መዓዛ፣ ልዩ ጣዕምና ምርጥ የጥራት ደረጃን ይዞ የቀረበ መሆኑ በዓለም ዙሪያ ተቀባይነትን አግኝቷል።
Ethiopia is a land of extraordinary stories and living traditions.
በእንግሊዝ የሚገኙ ቡና አቀናባሪዎችና ነጋዴዎች እንዲሁም በቡና ቱሪዝም ላይ የተሰማሩ ትውልደ ኢትዮጵያውያን፣ ዓለም አቀፍ ቡና ገዢዎች፣ ከኢትዮጵያ የመጡ ቡና ላኪዎች እንዲሁም የተለያዩ ሀገራት ዲፕሎማቶችን ጨምሮ ከ125 በላይ እንግዶች ተገኝተዋል። ከዚህም በተጨማሪ በቡና ተክል ላይ ጥናት ያደረጉ ተመራማሪዎችም በውይይቱ ላይ ተሳትፈዋል።
Different part of the coffee which is grown in different climates.
Everyone should know that the origin is from Ethiopia and how much.
የቡና መነሻ ኢትዮጵያ መሆኗን ሁሉም ሰው ማወቅ አለበት። ከግማሽ በላይ የዓለም ሕዝብ በቀጥታ ወይም በተዘዋዋሪ መንገድ ከኢትዮጵያ የቡና ኢንዱስትሪው ጋር የተገናኘ ስለሆነ በዚህ ጉዳይ ድምጻችንን ከፍ አድርገን በኩራት ማውራት አለብን። በእውነት በዚህ ዝግጅት በመካፈሌ በጣም ደስ ብሎኛል። ከ2 ዓመት በፊት በኢትዮጵያ ነበርኩና አሁንም በፍጥነት የመመለስ ፍላጎቴ ከፍተኛ ነው።
I'm very sentimental as well because I have been in Ethiopia 2 years ago and I just want to go back immediately.
So as we know, Ethiopia is the birthplace of coffee. It's been fantastic to come to the embassy.
እንደምናውቀው ኢትዮጵያ የቡና መነሻ ናት። ዛሬ ወደ ኤምባሲ በመምጣቴ አስደናቂ የሆነውን የቡናን ታሪክ በቅርብ ለማወቅ መልካም አጋጣሚ ፈጥሮልኛል። ኢትዮጵያ በቡና ታሪክ ገናና ብትሆንም በገበያ ትስስር ላይ ክፍተት ያለ ይመስለኛል። የዛሬው ዝግጅት በተለይ ከእርሻ ዘርፍ የሚመጡትን የቡና ዘር ሀብትና የብዝሃ ሕይወት እሴቶችን በግልጽ መንገድ የሚያብራራ ነበር። ታላቅ የሆነውን የኢትዮጵያን ቡና ታሪክ በሚገባ በማስተዋወቅ በዓለም ገበያ ከዚህ በላይ የተሻለ ዋጋ እንዲያገኝ መስራት ይቻላል።
Grows and a price premium can be achieved in end markets.
በመድረኩ ላይም ባህላዊ የኢትዮጵያ ቡና አፈላል ስርዓት የታየ ሲሆን፣ በቡና ዘርፍ ላይ የተሰማሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ቡናን ያስተዋወቁበት፣ ቡና ላይ እሴት በመጨመር ጣፋጮችንና ምግቦችን ለተሳታፊው ያቀረቡበትም ነበር። ኢትዮጵያ የምትገኝበት ምድራዊ አቀማመጥ፣ ያላት የሕዝብ ብዛትና ምርትና ምርታማነትን ለማሳደግ ምቹ የሆነ አየር ንብረት የታደለች መሆኗ እንዲሁም መንግስት ኢንቨስትመንትን ለመሳብ ያለው ትኩረት ተደማምሮ ከምስራቅ አፍሪካ በኢንቨስትመንት ማዕከልነት ቀዳሚ ከሚባሉት ሀገራት ተርታ ትሰለፋለች። ሆኖም የኢንቨስትመንት መዳረሻነቷ ካላት አቅም ጋር ሲነጻጸር በእጅጉ ዝቅተኛ ነው።
ኢትዮጵያ መሳብ ያለባትን ኢንቨስትመንት እየሳበች አይደለም። ዋናው ትልቁ ነገር ደግሞ የህጎቻችን አሳሪ ነበሩ፣ ለብዙ ጊዜ አሳሪ ነበሩ። ምክንያቱም እንዲያውም አንዳንድ ኢንቨስተሮች ኢትዮጵያ ሲመጡ እንደው እንደ ጨዋታ ይነግሩናል። የእናንተ ሀገር እኮ ከሌላው ሀገር የሚለየው ገና ስንመጣ ይሄን አትችሉም፣ ይሄን አትችሉም፣ ይሄን አትችሉም ትሉናላችሁ። ሌሎች ሀገሮች ደግሞ ይሄን ትችላላችሁ፣ ይሄን ትችላላችሁ፣ ይሄን ትችላላችሁ። ይሄ የሚያንቀው ነገር፣ ክልከላው ነገር ይበዛል።
ሀገራችን ለኢንቨስትመንት ምቹ እንድትሆን በጣም ትልልቅ የውጭ ባለሀብቶች አንድን ክፍለ ኢኮኖሚ በትልቁ impact ማድረግና ብዙ ተጨማሪ ኢንቨስትመንቶች እንዲመጡ የሚያስችሉ ኢንቨስትመንቶችን target አድርጎ ወደ ሀገር እንዲመጡ ማድረግ እና የመሳሰሉ ከዚህ ጋር የተያያዙ ብዙ ስራዎችን መስራት ይጠበቅብናል። አቅማችን በጣም ትልቅ ነው፣ ግን እስካሁን ባለን አቅም ልክ ተጠቅመናል ብሎ መናገር በድፍረት አይቻልም።
ኢኮኖሚው ላይ መሻሻል እንዲኖር የተተገበረው ሀገር አቀፍ የኢኮኖሚ ማሻሻያ የውጭ ቀጥተኛ ኢንቨስትመንት አንዱ የትኩረት መዳረሻ ነው። በዚህም ወደ ኢትዮጵያ በውጭ ቀጥታ ኢንቨስትመንት የሚመጡ አልሚዎች ቁጥር እንዲጨምር በር ከፋች ይሆን ዘንድ እየተዘጋጀ ነው።
ወሳኝ የሚባሉ ማሻሻያዎች መካከል አንደኛው ከዚህ በፊት ለውጭ ባለሀብቶች ዝግ የነበሩ ዘርፎችን ውጭ ባለሀብቶች እንዲሳተፉባቸው የማድረግ ስራ አንዱ ነው። ያው ለዚህም ደግሞ በጣም እንደ መሰረታዊ መደላደል የሚቆጠረው የኢንቨስትመንት አዋጅ 1180 እንደ አውሮፓውያን አቆጣጠር በ2020 የወጣው ነውና በመሰረታዊነት የቀየረው የውጭ ባለሀብቶች ሊሳተፉባቸው የሚችሉ ዘርፎችን define የተደረገበት መንገድ በጣም ሰፋ ባለመልኩ የውጭ ባለሀብቶች በተለያዩ የሀገሪቱ ክፍለ ኢኮኖሚዎች ላይ እንዲሳተፉ የሚያስችል ነው። ከዚህ በፊት ዝግ የነበሩ ሴክተሮች በጣም በብዙ ቁጥር ለውጭ ባለሀብቶች ተሳትፎ ክፍት እንዲሆኑ ተደርገዋል።
ኢትዮጵያን ለባንክ የውጭ ሀገር international ባንኮች ክፍት ለማድረግ አዋጅ ወጥቷል። አንደኛው major ማሻሻያ እሱ ነው። ቴሌኮም አንድ service provider monopoly በመንግስት ስር የተያዘ ነበረ። እሱንም ለመክፈት ጥረት ተደርጓል። እንዲሁም ተጨማሪ ሌላ service provider መጥቷል፣ ሁላችንም እንደምናውቀው። ከዛ በተጨማሪ ደግሞ ለ import፣ export፣ wholesale፣ retail ወይም የገቢ ንግድ፣ የወጪ ንግድ እና የችርቻሮና የጅምላ ንግድ ለኢትዮጵያውያን ብቻ የተፈቀዱ ነበሩ። ከዚሁ ጋር በተያይዞ እነዚህን የተከለሉ፣ ለኢትዮጵያ ብቻ የተከለሉ የተባሉትና ለውጭ ሀገር የተከለከሉትን የኢንቨስትመንት directive በማውጣት እነዚህ ነገሮች ለውጭ ሀገር ሰዎችም ክፍት እንዲሆኑ ተደርጓል። የውጭ ሀገር ዜጎች ኢትዮጵያ ውስጥ ቤት እንዲገዙ አይፈቀድም ነበር። ይህንን የሚፈቅድ በረቂቅ ደረጃ ያለ አንድ ሕግ ወጥቷል። እሱም ከኢንቨስትመንት አስቻይነት አንጻር ሲታይ ጥሩ ነው ማለት እንችላለን። ስለዚህ እነዚህ የኢንቨስትመንት ማሻሻያዎች ኢትዮጵያን ከሌሎቹ ዓለማት ጋር አብረን እንድትሄድ የሚያደርጋት ነው።
በኢኮኖሚ ማሻሻያው ከተቀመጡ ነጥቦች መካከል የአገልግሎት አሰጣጥ ማሻሻያዎችን በመተግበር ከዚህ በፊት እንደ ክፍተት ይነሱ የነበሩ አሰራሮችን ማሻሻል ያስችላል።
በመንግስት መስሪያ ቤቶች መካከል ያለ ቅንጅታዊ አሰራሮችንና ትብብሮችን በሚያቀላጥፍ መልኩ እንዲሰሩ ከማስቻል፣ ከዛም ባለፈ ደግሞ በሁሉም የኢንቨስትመንት አተገባበር ሂደቶቻቸው ላይ ቀላል፣ ፈጣንና የተቀናጀ ስርዓቶችን introduce ከማድረግ አንጻር ከፍተኛ እመርታዎች እየታዩ ነው ያለው።
ዘመኑ የደረሰበትን ቴክኖሎጂ በመጠቀም አገልግሎት አሰጣጡን ለማዘመን የቀረበው መሶብ የአንድ ማዕከል አገልግሎት እንደ ማሳያ ትልቅ ተስፋ ተጥሎበታል።
14 ተቋማት በአንድ ማዕከል ሆነው ከ41 በላይ የተለያዩ አገልግሎቶችን እየሰጡበት ያለ ተቋም ነው። ባለሀብቶች የተለያዩ በሮችን ማንኳኳት ሳይጠበቅባቸው፣ resource፣ ጊዜ፣ ጉልበት ሳያባክኑ፣ ሳይሰላቹ በጣም የተሳለጠ ቀልጣፋ አገልግሎት የሚያገኙበት ነው ማለት ነው። የኛ ባለሀብቶች የኛ customer ኦች ዓለም አቀፍ customer ኦች ናቸውና expectation ኣቸውን በደንብ meet እንድናደርግ፣ satisfy እንድናደርጋቸው፣ የእነሱ testimony ደግሞ እጅግ በጣም ጠቃሚ ነው ለሌሎች ሲነግሩ፣ ሌሎቹ ባለሀብቶች ደግሞ በቀላሉ convinced ሆነው ሀገራችን ላይ መጥተው invest እንዲያደርጉና ሀገራችንም ከኢንቨስትመንት ማግኘት ያለባትን እንድታገኝ ትልቅ እድል የሚፈጥር ነው ማለት ነው።
በሁለት ዙር ትግበራ የተደረገበት የኢኮኖሚ ማሻሻያው በኢንቨስትመንት ዘርፍ መሻሻሎች እንዲመዘገቡ አስችሏል።
ኢንቨስትመንትን በመሳብ ረገድም የማክሮ ኢኮኖሚ ማሻሻያው ትልቅ ውጤት እያመጣ ነው። በተለይ ኢንቨስተሮች የኢትዮጵያን የገበያ አቅም በከፍተኛ ደረጃ ትልቅ እንደሆነ ያውቃሉ። በፍጥነት እያደገ ያለ ኢኮኖሚ ነው። የህዝብ ብዛቱም በጣም ከፍተኛ ነው። መልክዓ ምድራዊ አቀማመጡም ጂኦግራፊ አቀማመጡም ኢትዮጵያ ውስጥ invest ለማድረግ እና ለብዙ አገሮች ምርትን ተደራሽ አገልግሎት ተደራሽ ለማድረግ የሚጠቅም ጂኦግራፊ አቀማመጥ ነው ያለን። በዚህ ረገድ የማክሮ ኢኮኖሚ ሪፎርምን ተከትሎ ብዙ ኢንቨስተሮች ወደ ኢትዮጵያ እየመጡ የኢንቨስትመንት ስራዎችን መስራት ጀምረዋል። የበለጠ እየተበረታቱ ነው የሚገኙት። በቀጣይ ይሄ የበለጠ እንደሚያድግ እንጠብቃለን ማለት ነው።
አዳዲስ ወደ ሀገር እየገቡ ያሉ የኢንቨስተሮች የፕሮጀክቶች ቁጥርም የካፒታል ቁጥርም የኢንቨስትመንቶች quality ም ከጊዜ ጊዜ እየጨመረ ይገኛል ብሎ በድፍረት መናገር ይቻላል። እንግዲህ በሚመጡት አመታቶች ደግሞ የሪፎርሙ የሚያመጣቸውን አዳዲስ ለውጦች መነሻ በማድረግ ከፍተኛ የኢንቨስትመንት ፍሰቶች ይኖራሉ ብለን መናገር እንችላለን። እንግዲህ ባለፈውም የ Invest in Ethiopia ፎረም ላይ፣ የኢንቨስትመንት ፎረም ላይ በትልልቅ የኢንቨስትመንት ካፒታል ወደ ሀገር እየገቡ ያሉ ባለሀብቶችን የመግባቢያ ስምምነቶች ኮሚሽናችን ፈርመዋል። እነዛም ባለሀብቶች ደግሞ በቋሚነት በመከታተል አሁን ሁሉም ኢንቨስተሮች ኢንቨስትመንት ፈቃድ አውጥተው ወደ ትግበራ እየገቡበት ያለ ምዕራፍ ላይ ነው ያለ ነው።
National Bank ም official እንደገለጸው የ foreign currency reserve ኣችን አሁን እየጨመረ መጥቷል። ለምን? Informal market ኡ ላይ ያለው ገንዘብ ወደ formal እየመጣ ስለሆነ reserve ኣችን ጨምሯል። የተለያዩ ኢንቨስተሮች እየተበረታቱ ነው። በዛ ምክንያት የ foreign currency ው ልክ እንደሌላው ሀገር የተሻለ እየሆነ መጥቷል። አንደኛው ጥቅምና አንደኛው የደረስንበት ደረጃ ይሄ ነው። በርካታ ዓመታት ባንኮች የሚፈቀዱት ለኢትዮጵያውያን ብቻ ነበር። አሁን ለውጭ ሀገር ዜጎቹ እየተፈቀደ ስለሆነ ተጠቃሚዎች የበለጠ አስቻይ ሁኔታዎችን ያገኛሉ። ኢትዮጵያ foreign currency ትፈልጋለች። እነዚህ ባንኮች foreign currency ይዘው ይመጣሉ። የተሻለ ዘመናዊ አሰራር ይዘው ይመጣሉ። በአጠቃላይ የ banking sector ኣችን በውድድሩ ምክንያት እየዘመነ እየተሳለጠ ይሄዳል ማለት ነው። እነዚህ ነገሮች በሙሉ ያገኘናቸው ከሪፎርሞቹ ነው።
የኢንቨስትመንት ፖሊሲና መመሪያዎች ላይ አስቻይ ሁኔታዎችን በመፍጠር የበለጠ የውጭ ባለሀብቶችን መሳብ መቻሉ አምራች ለሆነው የሰው ኃይልም እድሎችን ለማስፋት አመቺ ሁኔታን ይፈጥራል።
አፍሪካ ውስጥ ኬንያ አለች፣ ሳውዝ አፍሪካ አለች፣ ናይጄሪያ አለች፣ ግብፅ አለች፣ ሌሎችም የአፍሪካ ሀገሮች አሉ። So እነዚህ ሀገሮች በኢንቨስትመንትን በማበረታታት የኢንቨስትመንት environment ኣቸው ወይም ከባቢያቸው ቀላል በመሆን ብዙ ጊዜ ከኢትዮጵያ የተሻሉ ናቸው ይባላሉ። እኛም ተወዳዳሪ እንደመሆናችን ልክ የሌሎች ሀገሮች ምን እያደረጉ ነው፣ እኛ ውስጥ ምን አለ የሚለውን አወዳድረን ልክ ሌሎች ሀገሮች እንደሚያደርጉት እኛም ከፈት ማለት መቻል አለብን። ደግሞ የውጭ ሀገር ዜጎች እዚህ ሀገር መጥተው invest ባደረጉ ቁጥር፣ ቢዝነስ በከፈቱ ቁጥር ለእኛ ወጣቶች እና ለሌሎች ስራ አጥ ዜጎች የበለጠ እድል ይፈጥራሉ። ከዚህ አንጻር አይተን የኢንቨስትመንት መስህቦቻችን ለተለያዩ ዜጎች ክፍት ማድረግ መቻል አለብን።
አገራዊ ነባራዊ ሁኔታችንን ማስተዋወቅ የምንችልባቸው እድሎች ቢፈጠሩ፣ ያለውን ነባራዊ የቢዝነስ አካባቢ ለማሻሻል የተደረጉ ያሉ ስራዎችን በደንብ ማስተዋወቅ ብንችል አሁን እየጨመረ ነው የምንለው የኢንቨስትመንት ፍሰት ከአሁን ካለው በላይ ሊጨምር የሚችልባቸው ሁኔታዎች እንዳሉ ማየት እንችላለን።
የውጭ ሀገራት ዜጎች ወደ ኢትዮጵያ መጥተው በተለያዩ የስራ ዘርፎች በሚሰማሩበት ወቅት ከኢንቨስትመንት ባሻገር የመጡበት ሀገራት ከኢትዮጵያ ጋር የሚኖራቸው የሁለትዮሽ ግንኙነትንም ለማሳደግ ሚናው የጎላ ነው።
አንድ አባባል አለ፣ በሃይማኖትም በሌላም ነገር፣ የሰው ልጅ ገንዘቡን የሆነ ቦታ ሲያስቀምጥ ልቡም እዛ ጋር ይሆናል የሚባል ነገር አለ። ያ ምን አይነት ነገር፣ አንድ ሰው ለምሳሌ ከሆነ ሀገር አንድ ሰው መጥቶ ኢትዮጵያ ውስጥ invest ሲያደርግ invest ብቻ እያደረገ ልቡ ኢትዮጵያ ውስጥ ይሆናል። ያ ምን ያመጣልናል? ብዙ ሰዎች ኢትዮጵያ ውስጥ interest እንዲኖራቸው። ያ ማለት ምን ማለት ነው? በሁለት ሀገሮች መካከል አሁን ለምሳሌ አንድ ሰው የሆነ ሀገር ላይ invest ካደረገ የዛ ሀገር ሰላም ግድ ይለዋል። የዛ ሀገር መረጋጋት ግድ ይለዋል። የዛ ሀገር እድገት ግድ ይለዋል።
በአሁኑ ጊዜ በዓለም አቀፍ ደረጃ በኢኮኖሚ ዲፕሎማሲ ላይ የበለጠ ትኩረት የመስጠት አስፈላጊነት እየጎላ ነው።
እንደዚሁ ዲፕሎማሲ ሲባል ፖለቲካ ብቻ ይመስለናል። ከፖለቲካ አንጻር ብቻ እናየዋለን። ግን እንዲያውም ዲፕሎማሲ ትልቁ አስተዋጽኦ ሊኖረው የሚችለው ከኢኮኖሚ አንጻር ነው። ለምሳሌ የእኛ ሀገር አምባሳደሮች ውጭ ሀገር አሉ። So ውጭ ሀገር ሲኖሩ የ political environment ኡን፣ በሁለቱ ሀገር መካከል ያለውን የፖለቲካ ግንኙነት ከማሳለጥ አንጻር፣ ከማሳመር አንጻር ትልቅ አስተዋጽኦ ያደርጋሉ። ይሄ አንዱ ሆኖ ከዛ የበለጠ ከዛ በማይተናነስ መልኩ ግን ሌላ የሚሰሩት ነገር አለ። ምን ማለት ነው? ኢትዮጵያን እንደ ኢትዮጵያ ለነዛ ሀገር ላሉ ኢንቨስተሮች የበለጠ inform ማድረግ፣ እኛ ሀገር ላይ invest ብታደርጉ ምን ታገኛላችሁ፣ ኢትዮጵያ ውስጥ ምን አይነት የኢንቨስትመንት መዳረሻዎች አሉ። So ዲፕሎማሲው ይሄንን እኛ ሀገር ያሉ አስቻይ ጉዳዮችን፣ አስቻይ ነገሮችን ለሌሎች ሀገሮች ኢንቨስተሮች፣ ለመንግስት፣ ለህዝቡ ቢናገሩና ቢያሳውቁ ሌላ ሀገር ያሉ ኢንቨስተሮች ኢትዮጵያን የበለጠ ያውቃሉ።
ኢትዮጵያ በቅርብ ጊዜያት የተቀላቀለችው የብሪክስ ማዕቀፍ የዲፕሎማሲው ስኬት ከመሆን ባሻገር ሀገራት ለሀገራት በሚኖራቸው መስተጋብር በውጭ ቀጥተኛ ኢንቨስትመንቱ ላይ ያለው አስተዋጽኦ የላቀ ነው።
እንደ ብሪክስ ያሉ ማዕቀፎች እኛን አማራጭ ይሰጡናል። እንደ ኢትዮጵያ ገና ብዙ ማደግ ያለበት ሀገር የተለያዩ አማራጮች ያስፈልጓቸዋል። አሁን Western ሀገሮች የሆነ አማራጭ አላቸው። እነ ብሪክስ የተለየ አማራጭ ይሰጡናል። ሌሎችም አማራጭ። ስለዚህ አማራጮቹን ሁሌም አሟጦ መጠቀም፣ እዚህ ጋር ምን እናገኛለን፣ እዚህ ጋር ምን ይጎዳናል ብለን በደንብ አስበን በገባን ቁጥር ለኢኮኖሚ እድገታችን የበለጠ አስተዋጽኦ ሊያደርግልን ይችላል። ውጭ ግንኙነት አንጻር ብናየው አሁን አንድ ሀገር በኢኮኖሚ ተሳሰረ ማለት ኢኮኖሚውን አስቻይ የሚያደርገው ደግሞ የ political environment ያስፈልጋል። So ዲፕሎማሲው ኢኮኖሚውን ሁሌ ይከተላል። So በኢኮኖሚ የምንተሳሰርባቸው መድረኮች ባሉ ቁጥር በዲፕሎማሲና በፖለቲካ መተሳሰራችን የበለጠ በሀገሮች መካከል ያለውን ግንኙነት ያዳብረዋል።
ሀገራችን ከተለያዩ ሀገራት ጋር የምትፈራረማቸው የሁለትዮሽ የኢንቨስትመንት ስምምነቶች አሉ። Bilateral investment treaties የምንላቸው። ስለዚህ እነዚህ bilateral investment treaty ዎችን በየሀገሩ ከሚገኙ ተቋማት ጋር በጋራ ግንኙነቶችን በመፍጠር በጋራ የሀገርን ጥቅም በሚያስጠብቅ መልኩ መፈራረም በተመለከተ፣ ከዛም ባለፈ ደግሞ ኢንቨስትመንቶች ሀገር ውስጥ ከገቡ በኋላ በየደረጃው የሚሰጡ ድጋፎችን፣ የድህረ ኢንቨስትመንት ድጋፎችንም በጋራ ከውጭ ጉዳይ ሚኒስቴር ጋር የሀገራችንን ክብር ስምና ጥቅም በሚያስከብር መልኩ ለውጭ ባለሀብቶች እንዲሰጡ ማድረግን በተመለከተ በቋሚነት economic ዲፕሎማሲውን ማሻሻልና respond የሚያደርግ system እንዳለን ማሳወቅ ላይ የምንሰራ ይሆናል።
የኢኮኖሚ ዲፕሎማሲ የውጭ ግንኙነት ዲፕሎማሲያችን ዋነኛ የትኩረት አቅጣጫ እንደመሆኑ ሀገር በቀል የኢኮኖሚ ማሻሻያ ለውጭ ኢንቨስትመንት የፈጠረው ምቹ ሁኔታ ለዓለም አቀፉ ማህበረሰብ ለማስተዋወቅ ጠንካራ የኢኮኖሚ ዲፕሎማሲ ቀጣይነት ባለው መልኩ መጠቀም ያስፈልጋል።
ተመልካቾቻችን፣ እዚህ ጉዳይ ላይ ትኩረት አድርገን እንቆያለን። ሀገር አቀፍ የኢኮኖሚ ማሻሻያ የኢኮኖሚ ዲፕሎማሲያችንን ለማጎልበት ሚናውን አስመልክቶ ባልደረባችን ማርታ ግርማ ከውጭ ጉዳይ ሚኒስቴር የፖለቲካ ኢኮኖሚ ዲፕሎማሲ ጉዳዮች አማካሪ ከሆኑት አምባሳደር ወርቅአለማሁ ደስታ ጋር ቆይታ አድርጋለች። ተከታትለን እንመለስ።
በውጭ ጉዳይ ሚኒስቴር የፖለቲካና ኢኮኖሚ ዲፕሎማሲ ጉዳዮች አማካሪ ከሆኑት አምባሳደር ወርቅአለማሁ ደስታ ጋር ቆይታ እናደርጋለን። አምባሳደር፣ ጊዜውን ፈቅደው ለቃለ መጠይቅ ስለተገኙልን እጅግ አድርጌ አመሰግናለሁ።
እኔም ስለጋበዛችሁኝ አመሰግናለሁ።
የኢኮኖሚ ዲፕሎማሲው የሀገርን ኢኮኖሚ ከማሳደግ ባለፈ ከሌሎች ሀገራት ጋር የሚኖረን ግንኙነት ለማጠናከር ያለው ሚና ምን ይመስላል?
የውጭ ጉዳይ ፖሊሲ ዋና ዓላማ የሀገር ውስጥ ፖሊሲዎችን የጤና፣ የትምህርት፣ የግብርና፣ የኢንዱስትሪ የመሳሰሉ ፖሊሲዎችን በውጭ ሀገር ካሉ ሀገሮች ጋር ግንኙነት በማድረግ ትብብር እንዲገኝ፣ ድጋፍ እንዲገኝ፣ ምናልባትም ደግሞ እንቅፋቶች ካሉ፣ ተግዳሮቶች ካሉ እነዚህ እንዲወገዱና እንዲቀነሱ በማድረግ ለእነዚህ ፖሊሲዎች ውጤታማነት አመቺ ሁኔታ መፍጠር ዋና ዓላማው ይሄ ነው። እንግዲህ የኢኮኖሚ ዲፕሎማሲ አንዱ የውጭ ግንኙነት ማስፈጸሚያ መሳሪያ ነው። ከዚህ አኳያ የኢኮኖሚ ዲፕሎማሲ በራሱ የሀገሪቱን ኢኮኖሚ ፖሊሲ፣ በፖሊሲዎች ውስጥ የተቀረጹ ግቦችና ዓላማዎችን ለማሳካት ከውጭ ሀገር ትብብር በማስገኘት የሚከናወን ስራ ነው። የኢኮኖሚ ዲፕሎማሲ በጣም ብዙ ተግባራት በውስጡ አሉ። ኢንቨስትመንትን በማስፋፋት፣ ንግድን በማስፋፋት፣ የውጭ እርዳታና ብድር እንዲገኝ በማድረግ፣ የቴክኒክ ድጋፍ እንዲገኝ በማድረግ፣ ቴክኖሎጂን በማሸጋገር፣ እነዚህን ሁሉ ተግባራቶች በማከናወን ለሀገር ኢኮኖሚ የተመቻቸ ሁኔታ በመፍጠር ረገድ ቁልፍ የኢኮኖሚ የቁልፍ የዲፕሎማሲ መሳሪያ ነው ማለት ይቻላል። ከሌሎች ሀገሮች ጋር ያለን ግንኙነት ከማጠናከር አኳያም በርካታ ሚናዎችን ይጫወታል። በኢኮኖሚ ግንኙነታቸው ጠንካራ ወይም ደግሞ ጠንካራ የኢኮኖሚ ግንኙነት የመሰረቱ ሀገሮች በመካከላቸው ለጋራ ብልጽግናና ለጋራ እድገት የሚሆን ዓላማ፣ ጠንካራ ዓላማ ይኖራቸዋል። ከዚህ አኳያ በመካከላቸው መተማመን እና partnership ወይም ደግሞ መተባበር እንዲኖር ትልቅ አስተዋጽኦ ያደርጋል። ከዚህም ባሻገር ጠንካራ የኢኮኖሚ ግንኙነት የመሰረቱ ሀገሮች በመካከላቸው ጠንካራ የፖለቲካና የዲፕሎማሲ ግንኙነት እንዲኖር ትልቅ ትልቅ መንገድ ጠራጊ ነው የኢኮኖሚ ዲፕሎማሲ።
የኢኮኖሚ ዲፕሎማሲውን ጠንካራ ለማድረግ ከውጭ ግንኙነት ፖሊሲ መመሪያ አደረጃጀት ከማዘጋጀት አኳያ ከውጭ ጉዳይ ሚኒስቴር የተሰሩ ስራዎች ምን ይመስላሉ?
ኢኮኖሚ ዲፕሎማሲን የዲፕሎማሲ ማዕከል አድርገን መንቀሳቀስ ከጀመርን ወደ 22 ዓመታት አልፎታል። የመጀመሪያ የውጭ ግንኙነትና ሀገራዊ ደህንነት ፖሊሲና ስትራቴጂ በ1995 ነው የወጣው። የዚህ ስትራቴጂ ዋና ቁልፍ የኢኮኖሚ ዲፕሎማሲ ነው። አገር በቀል የሪፎርም ማሻሻያ ፕሮግራም መሰረት በርካታ የማክሮ ኢኮኖሚ ማሻሻያ ፕሮግራሞችን አድርጋለች። ሰፊ የሆነ እና ጥልቅ የሆነ የ liberalization ስራ አከናውናለች። ከዚህ አኳያ የኢኮኖሚ ዲፕሎማሲውን ስራ ለማቀላጠፍ የሚያስችል አንድ የኢኮኖሚ ዲፕሎማሲ ማከናወኛ guide ተዘጋጅቷል። ከዚህ guide መዘጋጀት በኋላ ደግሞ በኢኮኖሚ ዲፕሎማሲን በማከናወን ረገድ ተባባሪ ከሆኑ አካላት ጋር አንድ ትልቅ ኮንፈረንስ ተደርጓል። በውጭ ጉዳይ ኢንስቲትዩት አስተባባሪነት በዚህ ኮንፈረንስ ላይ በርካታ ውይይቶች ተደርገዋል። አሁን ያለውን ተጨባጭ ሁኔታ እንዴት ለኢኮኖሚ ዲፕሎማሲው መጠቀም እንችላለን በሚል አዲሱ የቢዝነስ ኢኮኖሚና ቢዝነስ ዲፕሎማሲ ለማከናወን የሚያስችለው guideline አሁን ከተፈጠሩ አዳዲስ ሁኔታዎች ጋር የቀድሞውን አቀናጅቶ ለመስራት እንዲያስችል ታስቦ የተዘጋጀ ነው። ለምሳሌ ቀደም ሲል በነበረው፣ ከሪፎርሙ በፊት በነበረው ጊዜ የውጭ ቀጥተኛ ኢንቨስትመንት greenfield investment ነው ስንስብ የነበረው። አሁን ግን ለምሳሌ የኢትዮጵያ capital market open ሆኗል። የኢትዮጵያ security exchange market የውጭ ባለሀብቶች በዚህ market ውስጥ invest እንዲያደርጉ ይፈልጋል። ይሄ አዲስ ኢንቨስትመንት ዘርፍ ነው። ይህን አዲስ ኢንቨስትመንት ዘርፍ ከኢኮኖሚ ዲፕሎማሲያችን አቀናጅተን ባለሀብቶችን በኢትዮጵያ capital market ውስጥ invest እንዲያደርጉ መስራት አለብን። ስለዚህ አዲስ guideline ያስፈልገናል። ቀደም ሲል በሄድንበት መንገድ ብቻ ልንሄድ አንችልም። የኢትዮጵያ ኢንቨስትመንት ሆልዲንግ ሰፋፊ የመንግስት የልማት ድርጅቶችን የያዘ ነው። ቀስ እያለ ወደ privatization መግባቱ አይቀርም። አዳዲስ የኢንቨስትመንት ዘርፎችንም ደግሞ ፕሮጀክቶችን እያዘጋጀ ባለሀብቶች እንዲሳቡለት፣ እንዲመለመሉለት ማቅረቡ የማይቀር ነው። ስለዚህ ከዚህ ጋር የተጣጣመ የኢኮኖሚና ቢዝነስ ስራ ለማከናወን ዝግጁ መሆን አለበት ውጭ ጉዳይ። ከዚህ አኳያ ነው ያንን guideline ማዘጋጀት ያስፈለገው።
ሀገር በቀል የኢኮኖሚ ማሻሻያው የኢኮኖሚ ዲፕሎማሲውን ለማሳደግ እየተጫወተ ያለው ሚና ምንድን ነው? አያይዘንም በዓለም አቀፍ ደረጃ የተፈጠሩ ለኢኮኖሚ ዲፕሎማሲው አመቺ ሁኔታ የምንላቸው አዝማሚያዎችስ ምን ምንድን ናቸው?
አገር በቀል የኢኮኖሚ ማሻሻያ ፕሮግራም ላይ አንዱ pillar ለግሉ ሴክተር የተመቻቸ ሁኔታን መፍጠር ነው። ይሄ ደግሞ ለሀገራችን ኢኮኖሚ እጅግ እጅግ በጣም ጠቃሚ ነው። እንደምታውቁት የግሉ ሴክተር የኢኮኖሚው engine ነው የሚባለው፣ ሞተር ነው። ስለዚህ ይሄ አዲሱ የማሻሻያ ለግሉ ሴክተር ትልቅ ትልቅ ትኩረት የሰጠ ነው። ከዛ ባሻገር እንደምናውቀው ትላልቅ የማክሮ ኢኮኖሚ ማሻሻያ እርምጃዎች ተወስደዋል። ወደ ጥልቅና ሰፊ የ liberalization ስራ ውስጥ በመግባት በአሁን ጊዜ ፈረንጆች እንደሚሉት ሀገራችን full fledged market economy ውስጥ ገብታለች። ወደ ሙሉ የ market economy ውስጥ ገብታለች። ይሄ ደግሞ የኢኮኖሚ ዲፕሎማሲው ለማከናወን ትልቅ ትልቅ እድል የሚፈጥር ነው። በ manufacturing እና በታዳሽ የኤነርጂ ዘርፍ ወደ አፍሪካ የሚመጣው ኢንቨስትመንት በጣም ጨምሯል። ከዚህ አኳያ ኢትዮጵያ ያላት potential ትልቅ ስለሆነ እነዚህን የኢንቨስትመንት አይነቶች በመሳብ ለሀገራችን እድገት ጥቅም ላይ ለማዋል ትልቅ ትልቅ እድል ነው የሚሰጠን። ከዚህ ጋር ተያይዞ ልናነሳ የምንችለው አንዱ ብሪክስ ነው። አባል በመሆኗ ከፍተኛ የልማት ፋይናንስ አማራጭ የልማት ፋይናንሶችን የማግኘት እድል ይኖራታል። ከንግድና ከኢንቨስትመንትም ጋር እንደዚሁ አብዛኞቹ የብሪክስ አባል ሀገራት traditionally ወይም በተለምዶ ለኢትዮጵያ ኢንቨስትመንት አመንጭ የነበሩ ናቸው። አሁን አባል ከመሆን አኳያ ተያይዞ እነዚህ የበለጠ ወደ ኢትዮጵያ የሚፈሱበት ሁኔታ ይኖራል ማለት ነው። ከዚህ ባሻገር የብሪክስ አባል በመሆናችን ራሱ በ international economy governance ውስጥ ትልቅ ትልቅ አስተዋጽኦ እንዲኖረን፣ ተሰሚነት እንዲኖረን፣ diplomatic profile ኣችን ከፍ እንዲል የሚያስችል ነው።
በተለያዩ ሀገራት ያሉ ኤምባሲዎቻችን በኢትዮጵያ ያለውን እምቅ አቅም እያስተዋወቁ ኢትዮጵያ ለኢንቨስትመንት መዳረሻ እንድትሆን እየተሰሩ ያሉ ስራዎች ምን ይመስላሉ?
ሚስዮኖቻችን ከሚሰሯቸው ዋና ዋና ስራዎች ጥቂቱን ብጠቅስ አንደኛው እና ዋነኛው የውጭ ቀጥተኛ ኢንቨስትመንትን መሳብ ነው። ይህን በመሳብ ረገድ ኢትዮጵያ ያላትን አመቺ ሁኔታ ለውጭ ባለሀብቶች በሰፊው የማስተዋወቅ ስራ ይሰራል። በቡድን የማስተዋወቅ፣ business forum ኦችን በማዘጋጀት የሚሰራ ስራ አለ። ይሄ አንዱ ስራ ነው። በቡድን የማስተዋወቅ ስራ ብቻ ባለሀብቶችን ወደ ኢትዮጵያ ሊያስመጣ አይችልም። እያንዳንዱን ባለሀብት one on one፣ አንድ በአንድ በመመልመል ማነጋገርና አግባብቶ ማምጣትን፣ ወደ ሀገር ቤት እንዲመጡ የኢንቨስትመንት ጥናትና ጉብኝት እንዲያደርጉ ማድረግ ሌላው ስራ ነው ከኢንቨስትመንት ረገድ። ከዚህ በተጨማሪ ከሀገሮች ጋር ያለን ኢኮኖሚ ግንኙነት እንዲጠናከርና የበለጠ ኢንቨስትመንት ለመሳብ እንዲያስችለን ደግሞ የተለያዩ ስምምነቶችን እናደርጋለን። የኢንቨስትመንት promotion protection agreement ኦችን፣ የኢንቨስትመንት ማስተዋወቅና ጥበቃ ስምምነቶችን ከብዙ ሀገሮች ጋር እናደርጋለን። ይሄ የውጭ ኢንቨስትመንትን ለመሳብ አመቺ መደላደል ይፈጥርልናል። ከንግዱ አኳያም ሰፊ ስራ ነው የሚሰራው። ለምሳሌ አዳዲስ ገበያዎችን በጥናት በመለየት በጥናት በተለዩ ገበያዎች ውስጥ የሀገራችንን ምርቶች ሊገዙ የሚችሉ ኩባንያዎችን ወይም ደግሞ ገዢዎችን በመመልመል ለሀገራችን ምርቶች ገበያ የማስገኘት ስራ ይሰራል። ይሄ አንዱ ነው። ይሄ ብቻ አይደለም። ነባር ገበያዎች ደግሞ አሉ፣ traditional markets አሉ። ይሄ sustain እንዲያደርግ ወይም ደግሞ እያደገ እንዲሄድ የማድረግ ስራ ይሰራል። በዚህ ረገድ አንዱ ትልቁ ስራ በሀገራችን ላኪዎችና በውጭ ገዢዎች መካከል ብዙ ጊዜ dispute ወይም ደግሞ አለመግባባቶች ይፈጠራሉ። ይሄ የውጭ ምርታችን የገበያ እድል የሚጎዳ በመሆኑ እነዚህ ችግሮች መፍትሄ እንዲያገኙ ከተለያዩ የመንግስት አካላት ጋር ከሀገራችንም ውጭ ሀገር ከሚገኙ ጋር ግንኙነት በማድረግ እነዚህ ማነቆች እንዲፈቱ የማድረግ ስራ እንሰራለን። ኢንቨስትመንትን በመሳብ ረገድ አሁን መጀመሪያ ከአንድ አካባቢ ብቻ ነበረ ሲመጣ የነበረ፣ አሁን diversified እየሆነ ነው። ወደ ኢትዮጵያ የሚመጣው ኢንቨስትመንት ብዙ ሀገሮች በዚህ እየተሳተፉ ነው። ይሄ አንዱ ነው። የኢትዮጵያን የውጪ ንግድ ለማስፋፋት በሚሰራ ስራ ትልቅ ውጤቶች ተገኝተዋል። የወጪ ንግዳችን ከአመት አመት እየጨመረ ነው። ከወጪ ንግድ የነበረብን የ trade balance አሁንም negative ቢሆንም እየቀነሰ ነው የመጣው። ቱሪዝምን በተመለከተ እየጨመረ ነው የቱሪዝም ፍሰት ወደ ሀገራችን። በአሁን ጊዜ ከ1 ሚሊዮን በላይ ቱሪስቶች በአመት ኢትዮጵያን ይጎበኛሉ። ከዚህም ከ3 ቢሊዮን ያላነሰ ገቢ እያገኘን ነው።
በቀጣይ የኢኮኖሚ ዲፕሎማሲውን አጠናክሮ ለመቀጠል ከውጭ ጉዳይ ሚኒስቴርና ከሌሎች ባለድርሻ አካላት ምን ይጠበቃል?
ይሄ ጊዜ ለኢትዮጵያ ወርቃማ ጊዜ ነው ብያለሁ። አጠቃላይ ሀገር ውስጥ ሁኔታና የውጭ ሁኔታው የኢትዮጵያን ኢኮኖሚ የበለጠ ለማሳደግ ትልቅ እድል የፈጠረ ጊዜ ነው ይሄ ጊዜ። ለዚህ እንግዲህ በተለይ በኢኮኖሚና ቢዝነስ ዲፕሎማሲ ውስጥ አስተዋጽኦ ያላቸው አካላት በሙሉ ከፍተኛ ስራ ከተለምዶ አሰራር ወጥተን ከፍተኛ ስራ ልንሰራበት የምንችልበት ወይም ደግሞ የሚገባን ጊዜ ነው። ከውጭ ጉዳይ ሚኒስቴር አኳያ የፈጠረውን አዲስ የሀገር ውስጥም የውጭ ሁኔታ በመጠቀም ከተለምዶ አሰራር business as usual ከምንለው አሰራር መውጣት የሚያስችለንን እና ውጤታማና በተለይ ወጪ ቆጣቢ የሆኑ አሰራሮችን በመዘርጋት ሂደት ላይ ነው ያለነው። አሁን እነዚህን ስናደርግ በዚህ ረገድ የምንሰራው ስራ ውጤታማ ይሆናል ብዬ ገምታለሁ። ስለዚህ የግል ባለሀብቶች ያላቸውን ኢንቨስትመንት ለማስፋፋትም ሆነ አዳዲስ ኢንቨስትመንቶችን ለመሳብ ከውጭ ባለሀብቶች ጋር በሽርክና ሊሰሩ የሚችሉባቸውን ፕሮጀክቶች አዘጋጅተው ለኢንቨስትመንት ኮሚሽን ወይም ለውጭ ጉዳይ ቢያቀርቡ ከውጭ ሸሪክ ኩባንያዎችን ለማገናኘትና አብረው ኢንቨስት እንዲያደርጉ ለማድረግ የሚያስችል እድል አለ። ስለዚህ ይህን እድል አሟጠው መጠቀም አለባቸው። ሌሎች ባለድርሻ አካላትም እንደዚሁ ከዚህ ቀደም የቅንጅት መድረክ ነበረን። ይህን የቅንጅት መድረክ እንደገና አጠናክረን መቀጠል ይኖርብናል። በተለይ በተለይ አዲስ ከተፈጠረው ሁኔታ አኳያ የኢትዮጵያ ኢንቨስትመንት ኮሚሽን፣ የኢትዮጵያ ኢንቨስትመንት ሆልዲንግ፣ የኢትዮጵያ የሰነድ መዋለ ነዋይ ገበያ ወይም ደግሞ security exchange market በዚህ ረገድ ትልቅ ትልቅ አስተዋጽኦ ማድረግ ይጠበቅባቸዋል።
በውጭ ጉዳይ ሚኒስቴር በፖለቲካና ኢኮኖሚ ዲፕሎማሲ ጉዳዮች አማካሪ አምባሳደር ወርቅአለማሁ ደስታ ጊዜውን ሰጥተው አብረውን ስለቆዩ ለቃለ መጠይቅ በስተመጨረሻ እጅግ አድርጌ አመሰግናለሁ።
እኔም በጣም አመሰግናለሁ።
ተመልካቾቻችን፣ የሳምንታዊ ዲፕሎማሲያችን ዝግጅት ይህን ይመስል ነበር። አብራችሁን ስለነበራችሁ እናመሰግናለን። እስካሁን ፕሮግራሙን እየመራው ከእናንተ ጋር ቆይታ ያደረኩት ዘላለም መሉ ነበርኩ። በቀጣይ የዲፕሎማሲያችን መሰናዶ እንገናኛለን። እስከዚያው ጤና ይስጥልኝ።